ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። በዚህ ደግሞ የቃልህን ሀሳብ ስለተማርንና ደግሞ ስለምትረዳን ስለምታግዘን በኢየሱስ ስም አመሰግንሃለሁ። እግዚአብሔር አምላክ ሆይ፣ ይህንን ፕሮግራም እየተከታተሉ ያሉ ቅዱሳን በልጅ በኢየሱስ ክርስቶስ ስም ባሉበት ቦታ ላይ ይህንን ሀሳብ መረዳት እንዲችሉ፣ በሕይወታቸው ላይ exercise ማድረግ እንዲችሉ ምሕረትህና ቸርነትህ እንዲደግፋቸው በኢየሱስ ክርስቶስ ስም እጸልያለሁኝ። እግዚአብሔር አምላክ ሆይ፣ በጸሎት ሕይወታቸው መበርታት እንዲሆንላቸው፣ ዲያብሎስን ተቃውመው ጌታ ሆይ በተለያየ እስራት ውስጥ ሆነው ሊሆን ይችላል። በተለያየ አይነት ግራ መጋባት ውስጥ ሆነው ሊሆን ይችላል። ነገር ግን ይህ በመጣው ቃል አማካኝነት በሕይወታቸው ላይ ጌታ እግዚአብሔር አምላክ ሆይ ካለባቸው ማናቸውም አይነት ተጽዕኖ መላቀቅ እንዲሆንላቸው ጸልያለሁ። በኢየሱስ ክርስቶስ ስም ከማናቸውም አይነት አዚምና ድንዛዜ መላቀቅ እንዲሆንላቸው ጸልያለሁ። የሕይወታቸው ባለጋራ ከሆነው ዲያብሎስ በጌታ በኢየሱስ ክርስቶስ ስም ነፃ መውጣት እንዲሆንላቸው ጸልያለሁ። በተለያየ አይነት ሁኔታ ውስጥ ያሉ እግዚአብሔር አምላክ ሆይ በተለያየ አይነት የዲያብሎስ እስራት ውስጥ ያሉ፣ በተለያየ አይነት የጨለማ እስራት ውስጥ ላሉ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም መፈታት ይሁንላቸው። አሁን ይህንን ጸሎት በሚጸልዩበት ሰዓት ላይ በኢየሱስ ክርስቶስ ስም ካሉበት ሁኔታ መላቀቅና መፋታት እንዲሆንላቸው ጸልያለሁ። በኢየሱስ ክርስቶስ ስም ጨለማ በብርሃን እንዲለወጥላቸው ጸልያለሁ። በኢየሱስ ስም የሞት አዋጅ እንዲቀየር ጸልያለሁ። የኪሳራ አዋጅ እንዲቀየር በኢየሱስ ስም እጸልያለሁ። ግራ የመጋባት አዋጅ እንዲቀየር በኢየሱስ ስም እጸልያለሁ። የድህነትና ጌታ ሆይ የበሽታ አዋጅ በኢየሱስ ክርስቶስ ስም እንዲለወጥ እጸልያለሁ። ጌታ ሆይ በውስጣቸው ያለ ማናቸውም አይነት የጨለማ ሀሳብ ቢኖር በእግዚአብሔር የብርሃን ሀሳብ እንዲቀየር እጸልያለሁ። በኢየሱስ ክርስቶስ ስም በፍሬያማነት ሀሳብ እንዲቀየር እጸልያለሁ። በትርፋማነት ሀሳብ እንዲቀየር እጸልያለሁ። በፈውስ ሀሳብ እንዲቀየር እጸልያለሁ። ጌታ ሆይ በኢየሱስ ክርስቶስ ስም ወገኖቼን፣ ወንድሞቼን፣ እህቶቼን ባሉበት ሁኔታ ላይ በኢየሱስ ክርስቶስ ስም እንድትረዳቸው እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም ባሉበት ሁኔታ ላይ፣ ባሉበት አካባቢ ላይ እንድትረዳቸው እለምንሃለሁ። ጌታ እግዚአብሔር ሆይ ነገራቸው በጨለማው ነገር የተያዘ፣ ጌታ ሆይ ስራቸው በጨለማው ሀሳብ የተያዘ፣ እግዚአብሔር አምላክ ሆይ ጤናቸው በጨለማው ሀሳብ ላይ የተያዘ በጌታ በኢየሱስ ክርስቶስ ስም እንዲለቀቅላቸው ጸልያለሁ። አሁን በመንፈሳዊው ዓለም ላይ ይህንን አዋጅ አውጃለሁ። ማናቸውም ዲያብሎስ የያዘውን ነገራቸውን እንዲለቀው በኢየሱስ ክርስቶስ ስም እጸልያለሁ። መለቀቅ እንዲሆን እጸልያለሁ። በኢየሱስ ክርስቶስ ስም ነገራቸው ወደ እነሱ እንዲፈጥን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም በሮች እንዲከፈቱላቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ሞገስ እንዲለቀቅላቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እጅህ እንድትዘረጋላቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ወደ እነርሱ ያንተ አቅርቦት ያንተ ማዳን በኢየሱስ ክርስቶስ ስም እንዲፈጥን እጸልያለሁ። እግዚአብሔር አምላክ ሆይ ስለምትረዳን በዚህ ነገር ደግሞ ጌታ ሆይ ብዙ ማዳን ስለሚገለጥ እጅግ አድርጌ አከብርሃለሁ። አሁን ደግሞ ማናቸውም በያዙት ነገር ላይ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክ ሆይ ተአምራት እንዲገለጥ እጸልያለሁ። በኢየሱስ ክርስቶስ ስም በያዙት ነገር ላይ ወደ ፈውስ እንዲቀየር እጸልያለሁ። የያዙት ነገር ለፈውስ እንዲሆን እጸልያለሁ። ለእነሱና በዙሪያቸው ላለ ሰው በኢየሱስ ክርስቶስ ስም ወደ ፈውስነት እንዲቀየር እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጉዳያቸውን ይዘው በሚገቡበት በማናቸውም ስፍራ ሞገስን እንዲያገኙ ጸልያለሁ። ነገራቸውን ይዘው በሚገቡበት በየትኛውም ቢሮ በኢየሱስ ክርስቶስ ስም favor እንዲያገኙ፣ በኢየሱስ ክርስቶስ ስም ተቀባይነትን እንዲያገኙ ጸልያለሁ። የያዙትን document እግዚአብሔር ሆይ ክብርህን እንድትገልጥበት እኔ እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ መከናወንን ከፊታቸው ላይ እንድታስቀድም እጸልያለሁ። የአንተ ማዳን ከፊታቸው እንዲቀድም እጸልያለሁ። በጉዳዮቻቸው ሁሉ ላይ፣ በቀጣይ ዘመናቸው ሁሉ ላይ ጌታ ሆይ ሊያደርጉ ባሰቡት ነገር ላይ መከናወን እንድትሰጣቸው እለምንሃለሁ። ጌታ ሆይ በተለያየ ስፍራ ላይ የተለያየ ጉዳይ ያላቸውን ነገር በኢየሱስ ክርስቶስ ስም እንድታከናውንላቸው እለምንሃለሁ። በሕይወታቸው ዘመን ላይ ሁሉ እግዚአብሔር አምላክ ሆይ መከናወንን፣ ድልን፣ ድል መንሳትን፣ ማሸነፍን ብቻ እንድትሰጣቸው እኔ እለምንሃለሁ። በኢየሱስ ክርስቶስ ስም እጃቸውን በአፋቸው ላይ እስከሚጭኑ ድረስ ጌታ ሆይ እጅግ አድርገው እስከሚደነቁ ድረስ ያንተ ድንቅና ተአምራት ያንተ ምልክት በኢየሱስ ክርስቶስ ስም በሲስተማቸው ላይ እንዲገለጥ ጸልያለሁ። እግዚአብሔር አምላክ ሆይ ብዙ ማዳን፣ ብዙ ክብርና ብዙ ኃይልህ ስለሚመጣ እጅግ አድርጌ እባርክሃለሁ። ወንድሞቼን እህቶቼን በዚህ ፕሮግራም ላይ እግዚአብሔር አምላክ ሆይ አብረውኝ እየጸለዩ ያሉትን ሁሉ ስለምትረዳና ስለምታግዛቸው እጅግ አድርጌ አመሰግናለሁ። በብዙ ምስክርነትና በብዙ ክብር ወደዚህ ደግሞ ተመልሰው ለምስክርነት እንዲመጡ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ስለሰማህን እናመሰግናለን። በኢየሱስ ስም አሜን። እንግዲህ በተከታተላችሁት ፕሮግራም እንደተባረካችሁ አምናለሁ። ባላችሁበት ቦታ ላይ ሆናችሁ ፈውስን፣ ተአምራትን፣ የእግዚአብሔርን እጅ እንደምታገኙ አምናለሁ። ያላችሁን ምስክርነት በአድራሻችን በቴሌግራም አድራሻ ላይ በጽሁፍም በድምፅም በምስልም መላክ ትችላላችሁ። ይህንን ነገር ስታደርጉ ለእግዚአብሔር ደግሞ ክብሩን መልሳችሁ እያመጣችሁ ነው። ለሌሎች የእግዚአብሔርን ክብር የሚካፈሉበት ደግሞ መንገድ ነው። ስለዚህ ምስክርነታችሁን ማጋራት በፍጹም እንዳትረሱ። ምስክርነታችሁን ላኩ። ባላችሁበት ቦታ ላይ ሁሉ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። በብዙ ክብርና በብዙ ኃይል ደግሞ እንደምንገናኝ አምናለሁ። እስከዛው ድረስ ጸጋና ሰላም ይብዛላችሁ። አሜን።